አርእስተ ዜና። አሸባሪው ህወሓት ዘመናትን የተሻገረውን የአፋርና የትግራይ ህዝብ የጠነከረ መስተጋብር በማይመጥን መልኩ በአፋር ህዝብ ላይ ያወጀውን ጦርነት የትግራይ ህዝብ ሊያወግዘው እንደሚገባ የአፋር ክልል ምክር ቤት አፈ ጉባኤ ገለጹ። ፊቬላ የዘይት ፋብሪካ በአሁኑ ወቅት ያመረተውን ዘይት ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመሆን በተደራጀ መልኩ ለተጠቃሚዎች ለማድረስ እየሰራ መሆኑን ገለጸ። ጤና ይስጥልን እንደምንላችኋል። ከቀኑ 6 ሰዓት ሆኖ ኢቲቪ እኩለ ቀን ዜና ጀምሯል። ጌታቸው ይግዘው ነኝ። አብራችሁን ሆነው። ወራሪውና አሸባሪው ህወሓት ዘመናትን የተሻገረውን የአፋርና የትግራይ ህዝብን ጉርብትናና የጠነከረ መስተጋብር በማይመጥን መልኩ በአፋር ህዝብ ላይ ያወጀውን ወረራና ጦርነት የትግራይ ህዝብ ሊያወግዘው እንደሚገባም የአፋር ክልል ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል ገለጹ። ኢቲቪ ጉዳዩን በሚመለከት ከአፋር ክልል ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል ጋር ቆይታ አድርጓል። በዚህም የሽብር ቡድኑ አሁን ላይ በአፋር ህዝብ ላይ እያደረሰ ያለው የዜጎች ሞት፣ መፈናቀልና ዘረፋ አስከፊ መሆኑን አፈ ጉባኤዋ ይገልጻሉ። የትግራይና የአፋር ህዝብ ለዘመናት የዘለቀ ጥብቅ መስተጋብር ያለው መሆኑን የገለጹት አፈ ጉባኤ ወይዘሮ አሲያ፣ ነገር ግን የሽብር ቡድኑ ለራሱ ስልጣን ሲል ሁለቱን ህዝቦች ደም ለማቃባት ተደጋጋሚ ሙከራዎችን እያደረገ መሆኑን ተናግረዋል። ከዚህ ቀደም የአፋር ህዝብ የእርዳታ እህል ለትግራይ ህዝብ እንዲደርስ ሲያግዝ መቆየቱን ያወሱት ወይዘሮ አሲያም፣ ይሁንና በአሁኑ ሰዓት የሽብር ቡድኑ የእርዳታ መተላለፊያዎችን ወሮ በመያዝ እርዳታ እንዳያልፍ ማድረጉን ተናግረዋል። ይህንንም ድርጊት የትግራይ ህዝብ ሊያወግዝ እንደሚገባ ነው የገለጹት። በአሁኑ ሰዓት ወረራውን ሸሽተው በአስቸጋሪ የአየር ጸባይ በጊዜያዊ መጠለያ የሚገኙ በርካታ ተፈናቃዮች ሰብአዊ ድጋፍ የሚሹ በመሆናቸው ሁሉም ኢትዮጵያዊ የበኩሉን እንዲወጣ አፈ ጉባኤዋ ጥሪያቸውን አቅርበዋል። በአሸባሪ ህወሓት ወረራ ሳቢያም በርካታ ህዝብ ተፈናቅሎ በአስቸጋሪ ሁኔታ ውስጥ የሚገኝ በመሆኑ መላው የኢትዮጵያ ህዝብ ከአፋር ህዝብ ጎን እንዲቆምም ጠይቀዋል። እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ በአሁኑ ሰዓት በአፋር ኪልበቲ ረሱ ዞን የሽብር ቡድን ወረራ በመሸሽ እስካሁን ከ300 ሺህ በላይ ዜጎች ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያዎች ይገኛሉ። ሴቶችን ማገዝና ምቹ ሁኔታዎችን መፍጠር ሴቶችን ከኢኮኖሚ ጥገኝነት ለማላቀቅና እንደ ማህበረሰብ ያለባቸውን ጫና ለማቅለል እንደሚያግዝ ከኢቲቪ ጋር ቆይታ ያደረጉት ሴቶች ገለጹ። ከቤት ውስጥ ስራ ባለፈ ድርብ ሙያዊ ኃላፊነትን የተሸከሙ ሴቶች የቤታቸውን ምሰሶ ከማቅናት አልፈው ለሌሎች የሚተርፍ አቅም ያላቸው መሆናቸውን ማሳየት የቻሉ ናቸው ብለዋል። በዚህም ሴቶችን ማገዝና ምቹ ሁኔታዎችን መፍጠር ሴቶችን ከኢኮኖሚ ጥገኝነት ለማላቀቅና እንደ ማህበረሰብ ያለውን ጫና ለማቅለል እንደሚያግዝ ተገልጿል። ዘገባው የሪፖርተራችን ፋሲካ እያሌው ነው። ፊቤላ የዘይት ፋብሪካ እስካሁን ድረስ 66 ሚሊዮን ሊትር ዘይት በሰባት ክልሎችና በአዲስ አበባ ከተማ አስተዳደር ማሰራጨቱን አስታወቀም። ፋብሪካው በአሁኑ ወቅት ማምረት ከሚችለው 50% አቅሙን ብቻ እያመረተ መሆኑን የፋብሪካው ባለቤት አቶ በላይነህ ክንዴ ገልጸዋል። የውጭ ምንዛሪ በበቂ መጠን አለመገኘት፣ የኃይል እጥረትና የዓለም አቀፍ ገበያ ሁኔታ ፋብሪካው በሙሉ አቅሙ እንዳያመርት ተግዳሮት እንደሆኑበትም ጠቅሰዋል። ፋብሪካው በአሁኑ ወቅት ያመረተውን ዘይት ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመሆን በተደራጀ መልኩ በአከፋፋዮች አማካኝነት ለተጠቃሚዎች ለማድረስ እየሰራ መሆኑን አቶ በላይነህ ክንዴ ገልጸዋል። ዘገባው የሪፖርተራችን አስማረ ብርሃኑ ነው። ኢትዮጵያ በዓለም አቀፍ መድረኮች ከምትታወቅበት ነገሮች አንዱ የሆነው የሀገር ባህል አልባሳቷ ነው። የሀገር ባህል አልባሳት ብሔር ብሔረሰቦቿ በተለያየ መልኩ ራሳቸውን፣ ባህላቸውንና እሴቶቻቸውን የሚገልጹባቸው ናቸው። የሀገር ባህል አልባሳት ከጊዜ ወደ ጊዜ ተፈላጊነታቸውና ዘመናዊ የሆነ ዲዛይን በመጠቀም ሂደት እምርታን አሳይቷል። የሀገር ባህል አልባሳትን የሚጠቀሙ ሰዎችን በተመጣጠነ ዋጋ ዘመናዊ የሆኑ አልባሳትን በገበያ ላይ እያገኙ ስለመሆናቸውም ይገልጻሉ። የሀገር ባህል አልባሳትን በማዘጋጀት ረገድ የመጀመሪያውን ድርሻ የሸማ ባለሙያዎች እንደሚይዙም ይታወቃል። የሸማ ባለሙያዎቹ ሙያውን ለትውልድ የማሻገር ኃላፊነታቸውን በመወጣት ላይ እንደሚገኙም ይናገራሉ። ነገር ግን ከዚህ ሁሉ ጀርባ ያሉት እነዚህ የሸማ ሰሪዎች በገበያው ላይ እንዲቆዩ የዋጋ ማነስ፣ የቁሳቁስ አቅርቦትና ውድነት እንዲሁም ሌሎች መሰል ችግሮች እየፈተኗቸው መሆኑን ለኢቲቪ ገልጸዋል። ዘገባው የሪፖርተራችን ሮዛ መኮንን ነው።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የመገናኛ ብዙሃን ባለሙያዎች የጋራ ፎረም ሊመሰረቱ ነው። በሚመሰረተው ፎረም ማህበረሰቡን በሚጠቅሙ ጉዳዮች ላይ በጋራ ይሰራሉ ነው የተባለው። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዳይሬክተር አቶ ሄኖክ መለሰም በፎረሙ በተለይ በሚጋሯቸው የስራ አይነቶች ላይ ትኩረት በማድረግ ለተሻለ ውጤት እንደሚሰሩ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ሳዳት መሐመድ ሳኒ በቀጥታ መስመራችን ላይ ይገኛል። ሳዳት፣ እንደምን ውለሃል? የፎረሙ ዓላማ ምንድን ነው ተባለ? እስኪ እነዚህን ጨምሮ አጠር ያሉ መልእክቶች የተላለፉ ከሆነም ብታደርሰን።
አመሰግናለሁ። እንግዲህ በዛሬው ዕለት በኢትዮጵያ በሚገኙ የሲቪል ማህበራት ምክር ቤትና እንዲሁም ደግሞ በመገናኛ ብዙሃን መካከል የሚመሰረት ፎረምን ለማቋቋም ነው እንግዲህ ዛሬ ስብሰባ የተካሄደው። ስብሰባው በዋነኝነት የተሰናዳው በኢትዮጵያ የሲቪል ማህበራት ምክር ቤቶች ነው። ይህም ወደ 300 አባላት የሲቪል ማህበራት ኢትዮጵያ ውስጥ የሚሰሩ ያሉት ሲሆን የነዚህ ስብስብ ነው የዚህ ምክር ቤት አባላት የሚገኙበት ነው። ይሄ ምክር ቤት ይህንን የሚዲያ ፎረም ሊያዘጋጅ የመጣው ማለት ነው። ከዚህ ጋር ተያይዞ ባለሙያዎች፣ የሚዲያ ኃላፊዎች እንደዚሁም የተለያዩ ግለሰቦች በስብሰባው ላይ ተገኝተው ነበር እና በዚህ መሰረትም ዋነኛው የዚህ ፎረም የሚዲያ ፎረም መቋቋም ምክንያት የሆነው ሚዲያዎችና እንዲሁም የሲቪል ማህበራት በስራ ባህሪ አንጻር የሚያገናኛቸው ነገሮች እንዳሉ ነው የተነገረው። በተለይ ደግሞ ማህበረሰቡ ላይ የሚደርሱ ነገሮችን ጠብቆ መመልከትና ይህንንም ለሚመለከተው አካል አቅርቦ ማሻሻያዎችን ማድረግ፣ ማስተካከያዎችን ማድረግ የሚያስችሉ የኃላፊነት ዘርፍ ያላቸው የሙያ ዘርፎች ናቸው በሚል እሳቤ ነው። ስለዚህም ደግሞ የሲቪል ማህበራት ከጋዜጠኛው ጋር እንዲሁም ደግሞ ከሚዲያ ተቋማት ጋር ይህንን ተግባር ለማከናወን በቅንጅት መስራት እንዳለባቸው ነው የተነገረው። እስካሁን ድረስ ውይይቱ እየተካሄደ ነው የሚገኘው። እዚህ ውይይት ላይም የተነሱ ጥያቄዎች አሉ። ኢትዮጵያ ውስጥ በርካታ የሆኑ የሚዲያ ፎረሞች አሉ ከየሙያ ዘርፉ ጋር የተቀናጁ፣ እነዚህም ከጤና እንደዚሁም ደግሞ በተለያዩ ዘርፎች የሚሰሩ ተቋማት ጋር የተቋቋሙ የሚዲያ ፎረሞች አሉ። ልክ እንደነዚሆች ሁሉ መቋቋም ብቻ ሳይሆን ውጤት ሊያመጣ እንደሚገባም ነው የተገለጸው። የዚህኛው የተሻለ እድል አለው የተባለው የሲቪል ማህበራቱ ከ300 በላይ የሚሆኑት ናቸው እዚህ ምክር ቤት ውስጥ ያለው ሰብሰብ ብለው ነው የመጡት። ይህ ጉልበት ሊሆናቸው እንደሚችልና ማህበረሰቡንም ለማገልገል ሁለቱም አካላት ተቀናጅተው የሚሰሩበት ምቹ ሁኔታ መፍጠር እንደሚችሉ ነው የተነገረው። ምናልባት ዛሬ ሊቋቋም ይችላል ወይም ደግሞ ሊመሰረት ይችላል ተብሎ የሚጠበቀው ይህ የሲቪል ማህበራት ምክር ቤትና እንዲሁም የመገናኛ ብዙሃን ተቋማት የሚያቋቁሙት ፎረም ማህበረሰቡ ውስጥ እያንዳንዱ ነገር የሚሆኑትን ነገሮች በቅንጅት ከሚመለከታቸው የስራ ኃላፊዎች ጋር፣ የሚዲያ ተቋማት ጋር መረጃ በመለዋወጥ፣ ልምድ በመለዋወጥ፣ የአሰራር ዘይቤዎችን በመቀየስ ማህበረሰቡ ላይ የሚደርሱ ችግሮችን ወይም ደግሞ ማህበረሰቡ የሚያስፈልጉ የልማት እንቅስቃሴዎችን እንደዚሁ በዚህ ጉዳይ ላይ መምከርና እነዚህ ለሚዲያ የሚበቁበት ሁኔታንም ጉዳይ ላይ ይሰራል ተብሎ ነው የሚጠበቀው። በተለይ በተለይ ደግሞ ዲሞክራሲን ከማሳደግ አንጻር ሲቪል ማህበረሰቦች እዚህ ኢትዮጵያ ውስጥ በቅርቡ በምናስታውሰው ምርጫ ውስጥ የነበራቸው ሚና ነበረ። እንደዚሁም ደግሞ በቅርቡ የሲቪል ማህበራትን ሕግ አዋጅ አስመልክቶ በተሻሻለው መሰረት ማለት ነው ከዛ ወደዚህ ወደ 1400 የሚጠጉ ተጨማሪ የሲቪል ማህበረሰብ የማህበራት መመዝገባቸውንም አውቀናል። እነዚህ አባላት እንግዲህ ሁሉ ጨምሮ ነው እንግዲህ ከሚዲያው ጋር ለመስራት ፍላጎት ይዘው የመጡት ማለት ነው። ይሄ ጉዳይ ይህ ማህበር ወይም ደግሞ ይህ ፎረም የሚመሰረት ከሆነ በቅርቡ ይፋ ይሆናል ማለት ነው። እስካሁን ድረስ ውይይቱ እንደቀጠለ ነው። ይህን ይመስላል አሁን ያለው መረጃ።
ሳዳት፣ ከልብ አመሰግናለሁ። መልካም ቀን ይሁንልህ።
Akkele sidiica kee 46 hektar. Abaaro sugteh, tawaqdi garbo sugteh, doolat bixisaab.
Min bashaqalli wala deqali alattayo.
Yeroo sana keessa egaa bishaan kun walalli jedhee roobiin keessa taphata.
ነው እንጂ ሴት አይሰራም፣ ወንድ ይሰራዋል። ወንድ
Intaas oo ninna waa loo qaban jiray. Geel inta eega ilaa siddeed nin ama lix nin baa waraabin lahayd.
Ka bero ba pulbe wala moy mo na yok birne yogo ugi be berom kutkere.
ለ decoration ብቻ ሳይሆን መጠቀሚያ ናቸው እቃዎቹ።
አነ እኮ ዘንዳ ገሊክ ጋራ ዳሮ።
ኣብ ኢትዮጵያ ዘሎ ዓይነት በለስ ክንደይ እዩ?
በጣም ደስተኛ ነኝ።
ራሴን ወደ ፈለግኩት መንገድ ማድረስ እችላለሁ።
ይህ የኢቲቪ እኩለ ቀን ዜና ነው። ዜናው እንደቀጠለ ነው። ሁሉን አካታች ሀገራዊ መግባባት ልዩነቶችን በማጥበብ በጋራ የምንቆምላቸውን ብሔራዊ ጥቅሞች ለማስጠበቅ እንደሚረዳ ምሁራን ገለጹ። የመጀመሪያው የብዝሃነት ሀገራዊ ፎረም በድሬዳዋ ዩኒቨርሲቲ አዘጋጅነት ተካሂደዋል። ዳንኤል አማረ።
ኢትዮጵያውያን ለዘመናት በአንድ የኖርንባቸውና የተጋመድንባቸው የጋራ ማንነቶቻችን የመኖራቸውን ያህል በውይይት ልናጠባቸው የሚገቡ አለመግባባቶች እየጎሉ መጥተዋል ያሉት ምሁራኑ ልዩነቶቻችን ብዝሃነትን መሰረት አድርገው ሊያደምቁን ይገባል ነው ያሉት ዶክተር ውብሀደም የድሬዳዋ ዩኒቨርሲቲ ፕሬዝዳንት።
ያለነው በተለይ እቺ ከተማ ያላትን ጸጋዎች የማስተዋወቅ እንድትጠቀም ለማስቻል ስለሆነ በተለይ በብዝሃነት ላይ ያላትን ጥንካሬ በውይይት መድረክ በማዳበር ለሀገራችን ዲሞክራሲ ግንባታ ስርዓት፣ ለሕዝቦች እኩልነት፣ ፍትሐዊ ተጠቃሚነት ይረዳ ዘንድ ምሁራኖች በተለያዩ መልኩ ለሰሯቸው የጥናት ስራዎች ማህበረሰቡን በማወያየት አንድነታችንን የሚያጠናክሩ ሁኔታዎችን ለማመቻቸት የዩኒቨርሲቲያችን ኃላፊነት ስለሆነ በዚህ መልኩ ይህንን መድረክ ለማዘጋጀት በቀጣይም ለመቀጠል አስበነዋል።
በውይይቱ ላይ ተገኝተው ሀሳባቸውን ካካፈሉ ምሁራን መካከል ዶክተር በድሉ ዋቅጅራ ብዝሃነት ሀገራዊ ማንነትን ማጠንከሪያ ውበት መሆኑን ከቤተሰብ ጀምሮ ልንታነጽበት የሚገባ እሳቤ ነው ብለዋል።
Identity ብቻ ነን ካልን ያለፈው 27 ዓመት ወይም ያለፈው አገዛዝ ችግር ምንድን ነው? የብሔር identity ከሁሉም በለጠና እታች የግለሰባዊ identity ን ዳጠ፣ ከላይ ሀገራዊ identity ን አፈረሰና እኔ ብቻ ነኝ አለ። የሁሉ ነገር መለኪያ ሆነ። So ይሄንን ማጣጣም ያስፈልጋል።
ሀገራችን ለመጀመሪያ ጊዜ ልታደርገው የተዘጋጀች የምትገኘው የብሔራዊ መግባባት ውይይት መድረኮችም ብዝሃነትን ባማከለና አካታች በሆነ መንገድ ሊደረጉ ይገባል ያሉት ሌላኛው የውይይቱ ተሳታፊ አቶ ንጉሱ አክሊሉ የሃይማኖት አባቶችና ባህላዊ መሪዎች ድርሻ ለዚህ ስኬት የጎላ ነው ብሏል።
ዛሬ እና ነገ ይሄንን ብዝሃነት የሚወልዳቸውን የፖለቲካ ጥያቄዎች ለመመለስ የሚረዱን ሶስት ነገሮች ነገሩ። ሶስት ነገሮች። አንደኛው ነፃና ገለልተኛ ተቋማት እየተገነቡ መሄድ አለባቸው ንጋት እንዲመጣ። ሁለተኛ እንደ አገር መታረቅ አለብን። National reconciliation ያስፈልገናል። ብዙ ተበዳድለናል፣ ብዙ ተቆሳስለናል። መታረቅ አለብን። ሶስተኛ ደግሞ እንደ አገር በጠረጴዛ ዙሪያ ችግሮቻችንን ተመካክረን የመፍታት ባህል ማዳበር አለብን። ይሄን መጀመር አለብን።
የውይይት መድረኩ ተሳታፊዎች በተለይ ልዩነቶችን ይበልጥ እንዲሰፉና ካለመግባባት ተሻግረው ወደ ግጭት እንዲያልፉ በማድረግ አንጻር የፖለቲካ ልሂቃኑ ከአፍቅሮተ ነዋይና ስልጣን ሀገርን ሊያስቀድሙ ይገባል ነው ያሉት።
የ elite ችግር የሊቃኑ ችግር ነው ለዚህ ሁሉ አገራዊ ምስቅልቅል ያበቃን ብዬ አስባለሁ። ምክንያቱም ከ1960 የጀመረው የፖለቲካ በሽታችን መንስኤውም elite ነው።
ያው የሰራበት አካል ሰርቶታል። ለራሱም አልሆነም፣ ሌላውም አካል እየበጠበጠ ነው ያለው። ግምገማው ትክክል ነበረ። ብሔር ብሔር አንድ ከሆነ እድሜ ይቆረጣል ወይ? ሰው ግምገማቸው ትክክል ነበር፣ ግን ፈጥኖ ደረሰ።
የተመሰረተው ፎረም በሁሉም የሀገሪቱ ክፍሎች የሚደራጅና ዓመታዊ የማጠቃለያ ጉባኤውን በድሬዳዋ የሚያካሄድ መሆኑን ከመድረኩ መገንዘብ ተችሏል። ለኢቲቪ ዜና ለተጠናከረው ሪፖርት ዳንኤል አማረ ከድሬዳዋ።
ተቋማት የስራ አካባቢያቸውን በማደስና በማስዋብ ዘመኑን የዋጀ አገልግሎት መስጠት እንደሚገባቸው ተገለጸም። የማዕድን ሚኒስቴር የቀድሞ ገጽታውን በመቀየር ምቹ የስራ አካባቢን ከፈጠሩ ተቋማት መካከል ይጠቀሳል። ሙሉ ግርማይ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
ጤና ይስጥልን ማዕድን ሚኒስቴር።
ይህ የማዕድን ሚኒስቴር እንግዳ መቀበያ ክፍል ነው። የተቋሙ ህንፃና አካባቢ በተደረገለት እድሳትና የማስዋብ ስራ መሰረታዊ በሚባል ደረጃ መለወጥ መቻሉን ማሳያ ነው። ተገልጋዩ ያለምንም እንግልት እንዲያገለግል፣ አገልጋዩ ምቹ በሆነ አካባቢ እንዲያገለግል ታሳቢ ባደረገ መልኩ እድሳትና የማስዋብ ስራ ተከናውኖለታል።
ሁሉም ተገልጋይ የሚበዛባቸው እዚህ ጋር ሆኖ ተገልጋዩ ያለምንም እንግልት ያለምንም ውጣ ውረድ አገልግሎቱን ፈጽሞ የሚሄድበት ሁኔታዎች የተመቻቹበት ሁኔታ ነው ያለው። ያም ብቻ ሳይሆን አጠቃላይ የተቋሙ ሰራተኞች በዝግ ቢሮ ውስጥ ነበሩ፣ የተዘጋ ቢሮ። አሁን ግን እያንዳንዱ ማን ምን ይሰራል፣ ምን እየፈጸመ ነው፣ ተገልጋዮቹን በምን መልኩ እያስተናገደ ነው የሚለውን ነገር ከውጭ በእይታ ራሱ በተገቢ መልኩ ማየት የሚቻልበትና አጠቃላይ ተገልጋዮችም እርካታቸውን እየገለጹ ያለበት ሁኔታ ነው ያለው።
የህንፃው እድሳት ከዚህ ቀደም የነበሩ ኋላ ቀር አሰራሮችን በማስቀረት ዘመናዊ ቴክኖሎጂን በመጠቀም ተቋሙ የአንድ ማዕከል አገልግሎት መስጠት አስችሎታል። ይህ ለአገልጋዩም ሆነ ለተገልጋዩ እፎይታን የሚሰጥ፣ ለቀልጣፋ አገልግሎትም በር ከፋች አድርጎታል።
እያንዳንዱ የራሱ ፎቶኮፒ፣ የራሱ ፕሪንተር፣ የራሱ የተለያዩ እንትኖች ደርድሮ ነው የሚገኘውና አሁን ግን እንደዛ አይነት ነገሮችን ጽድት ያሉ ቢሮ አጠቃላይ ያለበት ሁኔታ ነው ያለው። Print የሚደረጉ ነገሮች ደግሞ ሌላ ቦታ ላይ ነው ያሉት። እዛ ጋር ባለሙያዎች አሉ። እነዛ ባለሙያዎች በተገቢ መልኩ ያንን print የተደረገውን ነገር ለሚመለከተው የስራ ክፍል በመስጠት እየተካሄደ ያለበት ሁኔታ ነው ያለው።
Thanks for Ministry of Mining
ለተደረገልን የኢንቨስትመንት ድጋፍና አገልግሎት የማዕድን ሚኒስቴርን አመሰግናለሁ። የተቋሙ አካባቢም ሆነ የሚሰጠው አገልግሎት አስደሳች ነው።
በተቋሙ እድሳት ከዚህ ቀደም በመንግስት ተቋማት የማይታዩ የተለያዩ አገልግሎቶችን ለሰራተኞቹና ለተገልጋዩ ማዘጋጀት ተችሏል። የካፌና የሬስቶራንት አገልግሎቶቹ በልዩ ሁኔታ የተሰሩ ማራኪና ውብ ገጽታን የተላበሱ ናቸው። ከድርጅቶቹ ጋር በትብብር በሚሰራው ስራ ሰራተኞቹ በተመጣጣኝ ዋጋ አገልግሎት እንዲያገኙ አስችሏቸው።
ከበፊቱ ከቢሮ አንጻር አሁን ለሰራተኛ ምቹ ነው። እንዳያችሁት በየቦታው ስትቀመጡ መጽሐፍቶች አሉ። እንዲሁም ግቢ ስታዩ ደግሞ ሰዎች አረፍ ብለው መጽሐፍቶቻቸውን የሚያዩበት ንጹህ environment ተፈጥሯል። እንዲሁም ደግሞ ካፌ ከዚህ በፊት እንደዚህ ዝም ብሎ ካፌ ነበረ። አሁን ላይ ግን ሁሉን አንድ ላይ ያቀፈ ለሰራተኛው በተመጣጣኝ ዋጋ ማግኘት የምንችልበት ነገር ተፈጥሮናል።
ማዕድን ሚኒስቴር ከህንፃዎቹ እድሳት ባለፈ የቅጥር ግቢውን በማስዋብና ወደ አረንጓዴነት በመቀየር ወደ መናፈሻነት ቦታ የመቀየር ስራ ተሰርቶለታል። የቅጥር ግቢው የመናፈሻ ስፍራም ለየትኛውም ሰው ክፍት በማድረግ እንዲገለገሉ ታሳቢ ያደረገ ነው። ከቅርብ ጊዜያት ወዲህ የመንግስት ተቋማት ህንፃዎቻቸውን በማደስ አካባቢያቸውንም አረንጓዴ በማድረግ ምቹ የስራ አካባቢ ለመፍጠር እየሰሩ ይገኛል። የማዕድን ሚኒስቴርም የቀድሞ ገጽታውን ከቀየሩት ተቋማት መካከል አንዱ ነው። በዚህ ስራውም ተገልጋይና አገልጋይን ባማከለ መልኩ ዘመኑን የዋጀ አገልግሎትም ለመስጠት አስችሎታል።
ከዚሁ ዜና ጋር በተያያዘ በጤና ይስጥልን ኢትዮጵያ ዝግጅታችን ላይ እንግዳ የነበሩት አርክቴክት ያሬድ አዳም የተቋማት የቢሮ እድሳትና ማስዋብ ስራ ሰራተኛ ውጤታማ እንዲሆን በር ከፋች ስለመሆኑ ይናገራሉ።
አንድን ሰራተኛ የሚሰራበትን ቦታ ባመቻቸንለት ቁጥር፣ ከስራውም ደከም ሲል የሚያርፍበትን ቦታ እዛው ባመቻቸንለት ቁጥር የመስራት ሞራሉ ይጨምራል። ለድርጅቱ የሚያደርገው አስተዋጽኦ ከፍ ያለ ይሆናል ማለት ነው። ይህንን መገንዘብ፣ ይህንን ሳይንሳዊ አካሄድ የመረዳት ነገር በዚህ ሀገር ላይ እየታየ መምጣቱ በመንግስትም በግልም ያሉ ድርጅቶች ያለውን ተጠቃሚነት ለማግኘት የየራሳቸውን አስተዋጽኦ እያደረጉ ነው ማለት ነው።
ምቹ የስራ አካባቢን መፍጠር ተገልጋዩ አገልግሎትን በተገቢው መንገድ እንዲያገኝ እንደሚያስችለውም አርክቴክት ያሬድ አዳም ገልጸዋል።
በስነ ስርዓት የተስተካከለ የሚያምር ቦታ ለመገልገል የሚመጣ ሰው ራሱ ለዛ ድርጅት የሚኖረው ግምት ከፍ ያለ ይሆናል። ጭልም ያለ natural መብራት የሌለበት የሆነ ጥብብ ያለ ቢሮዎች ውስጥ ደግሞ አንቺ ራስሽን ስታገኙ በራሱ ከምንድን ነው ለመገልገል ብትመጪም satisfied ላትሆኚ ትችያለሽ እና እሱን ነገር ይፈታል ማለት ነው።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ።
ከውጭ የመረጃ ምንጭ ሩሲያ በዩክሬን የምትሰነዝረው ጥቃት እንዲቆም ኪየቭ ተኩስ ማቆምና ለሞስኮ ጥቅም ምላሽ መስጠት እንደሚገባት ፕሬዝዳንት ቭላዲሚር ፑቲን ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቱርክ አቻቸው ሬሴፕ ጣይፕ ኤርዶሃን ጋር በስልክ ተወያይተዋል። ሩሲያም ከዩክሬን ጋርም ይሁን ከሌሎች የውጭ ኃይሎች ጋር ውይይት ለማድረግ ዝግጁ ናት ያሉት ፕሬዝዳንቱ፣ ነገር ግን ድርድሩን ለማስተጓጎል የሚደረግን ጥረት አንታገሰውም ሲሉ አስጠንቅቀዋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ በበኩላቸው ጦርነቱን ለማስቆም የቱርኩ ፕሬዝዳንት ኤርዶሃን እያደረጉ ያሉትን ጥረት አድንቀው ዘላቂ መፍትሄ ለማምጣትም በቱርክ ላይ እምነት እንዳላቸው ገልጸዋል። ከሩሲያው አቻቸው ቭላዲሚር ፑቲን ጋር በስልክ የተወያዩት የቱርኩ ፕሬዝዳንት ሬሴፕ ጣይፕ ኤርዶሃን አገራቸው የሩሲያ ዩክሬንን ጦርነት በሰላማዊ መንገድ ለማስቆም ዝግጁ መሆኗን የተናገሩት፣ የተኩስ አቁም በፍጥነት መተግበር እንዳለበት፣ የሰብአዊ እርዳታ መስመሮችን ክፍት ማድረግና ሩሲያና ዩክሬን በሰላማዊ መንገድ በንግግር ለመፍታት ወደ ተግባር መግባት እንደሚገባቸውም ተናግረዋል። በተለይ የተኩስ አቁም እንዲተገበር ያላቸውን ፍላጎት የገለጹት ኤርዶሃን ይህንን ማሳካት ከተቻለ የሩሲያና ዩክሬን ጦርነት መፍትሄ ያገኛል ሲሉ ተናግረዋል። ዘገባው የኢቲአርቲ ወርልድ ነው። ወደ አየር ሁኔታ መረጃው እንሻገራለን። ከቅንብሩ ተከታትለን እንመለስ።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።